እዚያም ሰፈር ትንሣኤ አለ፣ ይከበራል። እዚህ
ይድረስ እዛ ሰፈር ላልከው፣ ኩላዊት ርትዕት መሆኗን ዘንግተህ ለቅድስት ቤተክርስቲያን አጥር ድንበር ሰርተህ የፍቅረ ነዋይ ኃይል ከተስፋ ሰገነት ጎትቶ ለጣለህ፣ ቅድስት ኦርቶዶክስን የመጣ የሄደው ቢያንባርቅባትም፣ ሹመኛ ነኝ ያለው መላ አካላቷን ቢያቆሳስላትም፣ ህዱአን አባቶች በየጥጋ ጥጉ ደማቸው ቢፈስም፣ ደግሞ እንደ ሀገር ብሎም እንደ ዓለም አንድም ብንፈራም አንድም ብንናቅም እንኳንስ የሰው ዘር ይችን ቤተክርስቲያን የገሃነም በርም ችሎ ያናውጻት። ይህ ፉከራ አይደለም ወይም ተረት ተረት፣ ያገኘ ነው እንጂ ከሐዋርያት ትምህርት ከሰማዕታት ሕይወት። ትኩረትን ለማግኘት ሰውን ለማስደሰት መጮህ የግድ አይደል፣ መስደብም ግድ አይደል። ዳሩ መስታወት መልክ እንጂ ልብን አያሳይም። እሪያን ጭቃ እንጂ ወርቅ አያደምቃት። ትንሣኤ ሳይገባው ነፍሱ ለምትቃትት ለሚዝረከረከው እንቶ ፈንቶ ቃላት የኛ ቤተ እምነት አንድ መልስ ነው ያላት። በደልህ እንዲፋቅ በእግዚአብሔር እንዲሰረይ በማርያም ንግስ ዕለት ተጸጽተህ ጸልይ። አሁንም አሁንም ይህን ነው ምትልህ፣ ጊዜው ሳይረፍድብህ ንስሐ ግባና ጽድቄን ላጎናጽፍ ለማያልፈው መንግስት በወርቅ ልጻፍ። አዎ አዎ፣ አሁንም እንዲህ ነው ምትልህ።